የተከበራችሁ ክቡራን ቻናላችን ቤተሰቦች፣ በዛሬው ዝግጅታችን ገና የተወለዱ ጨቅላ ሕፃናትን ሰውነታቸውን በምናጥባቸው ጊዜ ስለሚደረግ ጥንቃቄ፣ ስለ ንጽህና መጠበቂያ ዳይፐር ወይም ጨርቅ አቀያየር፣ በተለይም ዳይፐር በምንቀይርበት ሰዓት የጨቅላ ሴት ብልትና ያልተገረዘ የወንድ ሕፃን ብልትን እንዴት እናጸዳለን የሚለውን፣ እንዲሁም ገና ለተገረዙ ጨቅላ ወንድ ሕፃናት የሚደረግ ጥንቃቄን፣ ላልወደቀ እትብት የሚደረግ ጥንቃቄን፣ የጨቅላ ሕፃናት የአተኛኝ ዘዴን፣ በመጨረሻም ጨቅላ ሕፃናትን በምን በምን አይነት ዘዴና እንዴት ማስገሳት እንችላለን፣ የማስገሳታችን ጥቅምስ ምንድን ነው፣ ሁሉም ሕፃናት ማክሳት አለባቸው ወይስ የለባቸውም የሚለውን አጠር ባለና ሁሉም እናቶች እንዲረዱት አድርገን መረጃውን የምናቀብላችሁ ስለሆነ እስከ ፍጻሜው እንድትከታተሉን ከወዲሁ እየጋበዝኳችሁ፣ ለቻናላችን አዲስ የሆናችሁ subscribe በማድረግና ሁሌም የምንሰራቸው አስተማሪና አዝናኝ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደውል ምልክቷን መንካታችሁን እንዳትረሱ። አስተያየታችሁንም እንዲሁም በዚህ ዙሪያ እንድንሰራላችሁ የምትፈልጉት ቪዲዮ ካለም comment ላይ አስቀምጡልን እያልኩ ወደ ያዝኩላችሁ መረጃ ልሻገር። አጠቃላይ የጨቅላ ሕፃናት የሰውነት መዋቅርና ሁኔታ በቀላሉ ለጉዳት የሚያጋልጣቸው ከመሆኑም በላይ ምንም መናገር ስለማይችሉ ወላጅ ወይም ተንከባካቢ ሁኔታቸውን በሚገባ ሊከታተላቸው ይገባል። ጨቅላ ሕፃናት ላይ የሚከተሉት ነገሮች በመደበኛ ሁኔታ ሊከሰቱ ይችላሉ። አንደኛ፣ ጨቅላ ሕፃናት አንዳንዴ በተኙበት ሊፈራገጡ ይችላሉ። ነገር ግን ሁኔታው ተደጋጋሚ ከሆነ የጤና ባለሙያን ማማከር ያስፈልጋል። ሁለተኛ፣ አንዳንዴ ሊያስነጥሱ፣ ስቅ ሊላቸውና ሳል ሊያስላቸው ይችላል። ሶስተኛ፣ አንዳንዴ የበሉት ምግብ በተወሰነ መጠን ሊወጣ ሊያቀረሻቸው ይችላል። አራተኛ፣ ቆዳቸው ላይ የተወሰነ ሽፍታ፣ የተወሰነ መላላጥ እንዲሁም የቀለም ለውጥ ሊኖር ይችላል። አምስተኛ፣ ከጭናቸው አንስቶ እስከ እግራቸው ድረስ ያለው አካል ክፍል ከሌላው የሰውነት ክፍል ከማነሱም በላይ በተወሰነ ደረጃ የተልፈሰፈሰ ነው። ስድስተኛ፣ ጭንቅላታቸው በወሊድ ቱቦ ጋር ከማለፉ ተያይዞ ቅርጹ እንደ መደበኛ ላይ ሳይሆን በተወሰነ መጠን ያልተስተካከለ እንዲሁም በተወሰነ መጠን ያበጠ ሊሆን ይችላል። ሰባተኛ፣ ፊታቸው ላይ ምናልባትም በወሊድ ወቅት መጎተቻ ጥቅም ላይ ውሎ ከነበረ የመጎተቻው ምልክት ሊኖር ይችላል። ስምንተኛ፣ ጨቅላ ሕፃናት ቢያለቅሱም ከ1 ወር እስከ 3 ወር እስከሚሞላቸው ድረስ እንባ ላይኖራቸው ይችላል። ዘጠነኛ፣ የግራና የቀኝ አይናቸው እንቅስቃሴ በተወሰነ መጠን አንድ አይነት አቅጣጫ ላይኖረው ይችላል። ከዚህ በመቀጠል ጨቅላ ሕፃናት ላይ የሚደረጉ የተለያዩ እንክብካቤዎችን በምን መልኩ መሆን እንዳለበት አንድ በአንድ ባጭሩ እናያለን። የሰውነት እጥበት። ጨቅላ ሕፃናትን ለማጠብ በርካታ ዘዴዎች ያሉ ሲሆን የግዴታ አንዱን መከተል አለበት የሚል ሕግ የለም። ሁሉም ሰው የሚመቸውን የአስተጣጠብ ዘዴ መጠቀም የሚችል ቢሆንም የሚከተሉትን ነገሮች መከተል ግን የግዴታ ያስፈልጋል። አንደኛ፣ ጨቅላ ሕፃናትን በየ2ና 3 ቀን ልዩነት ማጠብ። ሁለተኛ፣ ጨቅላ ሕፃኑ ከመታጠቡ በፊት ለማጠብ የሚያስፈልጉ ነገሮችን በሙሉ በቅድሚያ አዘጋጅቶ መጠበቅ። ሶስተኛ፣ የጨቅላ ሕፃኑ እትብት በሚገባ ደርቆ እስከሚስተካከል ድረስ ጨቅላ ሕፃንን ለማጠብ ለስላሳና ንጹህ ስፖንጅን ብቻ መጠቀም። አራተኛ፣ ጨቅላ ሕፃንን ከማጠብ በፊት አጋዥ ሰው መፈለግ። አምስተኛ፣ ጨቅላ ሕፃኑ የሚታጠብበት ክፍል የሙቀቱ መጠን ተስማሚና በመጠኑ ሞቅ ያለ መሆን አለበት። ስድስተኛ፣ ጨቅላ ሕፃኑ ሲታጠብ በመጠኑ ሞቅ ያለን ውሃ መጠቀም እንዲሁም የውሃው መጠን በፍጹም ጨቅላ ሕፃኑን ማስመጥ ወይም ማፈን የሚችል መሆን የለበትም። ሰባተኛ፣ የጨቅላ ሕፃንን ሰውነት ሲታጠብ ከፊቱ መጀመር የሚያስፈልግ ሲሆን ፊቱን በውሃ ብቻ ማጠብና በንጹህ ጨርቅ ማደራረቅ ያስፈልጋል።
በተቃራኒው የልጅን ጭንቅላት መጨረሻ ማጠብ የሚያስፈልግ ሲሆን ይህንን ማድረግ የጨቅላ ሕፃኑ ሙቀት በከፍተኛ ሁኔታ እንዳይወጣ ይከላከላል። ስምንተኛ፣ አይኑን በንጹህ ጨርቅ ከውስጠኛው ጥግ ወደ ውጨኛው ጥግ መጥረግ። አንዱን አይን ለመጥረግ የተጠቀሙበትን ጨርቅ ለሌላኛው አይን መጠቀም ለኢንፌክሽን ስለሚያጋልጥ በእጅጉ የተከለከለ ነው። ዘጠነኛ፣ የተቀረውን የሰውነት ክፍል ለጨቅላ ሕፃናት በሚስማማ መልኩ በተዘጋጁ ሳሙናዎች ማጠብ። አስረኛ፣ የሴት ጨቅላ ሕፃን ብልት ሲታጠብ ከፊት ወደ ፊንጢጣ አቅጣጫ ማጠብ የሚያስፈልግ ሲሆን ያልተገረዘ ወንድ ጨቅላ ሕፃን ከሆነ ደግሞ የብልቱን ቆዳ ወደ ኋላ በኃይል መጎተት አይመከርም። 11ኛ፣ ሕፃኑ ከታጠበ በኋላ ሙቀቱ ከሰውነቱ በፍጥነት እንዲያወጣ ወዲያውኑ ጭንቅላቱን በደረቅ ጨርቅ ወይም በኮፍያ መሸፈን ያስፈልጋል። 12ኛ፣ ጨቅላ ሕፃኑ ከታጠበ በኋላ በምንም አይነት መልኩ የትልቅ ሰው የኮስሞቲክስ ውጤቶችን በቆዳው ላይ መጠቀም የተከለከለ ሲሆን ለጨቅላ ሕፃን በሚስማማ መልኩ የተዘጋጁ ቅባቶችንና ክሬሞችን የጤና ባለሙያዎችን በማማከር መጠቀም ያስፈልጋል። 13ኛ፣ ምንጊዜም የጨቅላ ሕፃናት ጥፍሮችን እንዳይረዝሙ መቁረጥ የሚያስፈልግ ሲሆን ለዚሁ ተብሎ የተዘጋጁ የጥፍር መቁረጫዎችን መጠቀም ያስፈልጋል። የንጽህና መጠበቂያ ዳይፐር ወይንም ጨርቅ አቀያየር። እንደ አጠቃላይ መመሪያ ዳይፐሩ ቶሎ ቶሎ መቀየር የሚያስፈልገው ቢሆንም ምንጊዜም ዳይፐሩ እንደረጠበ ወይንም ሰገራ ሲኖረው በፍጥነት መቀየር ያስፈልጋል። ዳይፐርን መቀየር መጀመሪያ አካባቢ ግራ መጋባት እንዲሁም የተንቀራፈፈ ሁኔታ ቢፈጠርም በሂደት እየተለመደና እየተሻሻለ እንደሚሄድ መገንዘብ ያስፈልጋል። ዳይፐርን ለመቀየር የሚከተሉትን ነገሮች ማድረግ ይመከራል። አንደኛ፣ ዳይፐሩንና ሌሎች የንጽህና መስጫ ነገሮችን ከመቀየር በፊት ማዘጋጀት። የጨቅላ ሕፃኑን ዳይፐር እየቀየሩ ሳለ ለጨቅላ ሕፃኑ ጀርባ መስጠት በእጅጉ አይመከርም። ሁለተኛ፣ ዳይፐር ከመቀየር በፊት የሚነጠፈውን የዳይፐር መቀየሪያ ንጣፍ ማነጠፍ። ሶስተኛ፣ በንጹህ ጨርቅ ወይንም wiper የብልትን አካባቢ በሚገባ ማጽዳት። 3.1 ለሴት ከፊት ወደ ፊንጢጣ አቅጣጫ መጥረግ። ሴት ጨቅላ ሕፃናት በመጀመሪያው አንድ ወር ከብልት የሚወጣ መጠነኛ መደበኛ የሆነ ነጭ ፈሳሽ ሊኖራቸው ይችላል። 3.2 ላልተገረዙ ወንድ ሕፃናት የብልታቸውን ቆዳ ከመጠን በላይ ወደ ኋላ መጎተት አይመከርም። አራተኛ፣ የቆዳ ሽፍታ ሊያመጡ ስለሚችሉ የሕፃናት ፓውደርን ከመጠቀም መቆጠብ ያስፈልጋል። ለተገረዘ ሕፃን የሚደረግ ጥንቃቄ። ግርዛቱ ከተፈጸመ በኋላ እስከ 5ና 6 ቀናት በተገረዘበት ቦታ ላይ የመቅላትና በመጠኑም ወደ ቢጫ ቀለም የወሰደው የቆዳ ቅርፊት የሚኖር ሲሆን ቁስሉ ከ7ና 10 ቀናት በኋላ የማይድን ከሆነ ሐኪም ማማከር ያስፈልጋል። ይሁንና የሚከተሉትን ነገሮች ማድረግ ለተገረዘው ሕፃን ያስፈልጋል። አንደኛ፣ ብልቱን በመጠኑ ሞቅ ባለ ውሃና የጨቅላ ሕፃናት ሳሙናን በመጠቀም በጥንቃቄ ማጠብ እንዲሁም በስስና ንጹህ ጨርቅ ቀስ አድርጎ ማድረቅ። ሁለተኛ፣ ሌላ ሐኪም ካዘዘው ውጪ የሆነ ቅባትም ይሁን ሌላ ነገር ከመጠቀም መቆጠብ። የሚከተሉት ሁኔታዎች የተገረዘው ሕፃን ላይ ከመጡ በፍጥነት ሐኪምን ማማከር ያስፈልጋል። አንደኛ፣ የተገረዘው አካባቢ ያለ ቆዳ ቅላቱ፣ ህመሙ እንዲሁም ማበጡ የሚጨምር ከሆነ። ሁለተኛ፣ መግል የቋጠሩ ትንንሽ ነገሮች መውጣት ከጀመሩ። ሶስተኛ፣ መድማት ከጀመረ። አራተኛ፣ ሕፃኑ ከተገረዘ ከ6 እስከ 8 ሰዓት በኋላ ሽንት አልወጣውም ካለ። አምስተኛ፣ ሲሸና ከፍተኛ ህመም ከተከሰተ። ለእትብት የሚደረግ ጥንቃቄ። እትብት ከተቆረጠ በኋላ ቀሪው በእምብርት ላይ የሚቀረውን ቁራጭ በራሱ መንገድ ለመውደቅ ከ12 እስከ 14 ቀናት በአማካኝ የሚፈጅበት ሲሆን በዚህ ጊዜ የሚከተሉትን ነገሮች ማድረግ ይመከራል። አንደኛ፣ ምንጊዜም እትብት ንጹህና ደረቅ እንዲሆን ማድረግ። ሁለተኛ፣ እትብት ከወደቀ በኋላ መጠነኛ የደም ጠብታ በእምብርት ላይ ሊኖር ስለሚችል እሱንም በንጹህ ጨርቅ መጥረግ። ሶስተኛ፣ ከእትብቱ መግልና የማያቋርጥ ደም የሚወጣ ከሆነ በአስቸኳይ ሐኪም ማማከር። አራተኛ፣ በእትብቱ ዙሪያ ያለው ቆዳ ከቀላ ወይም ከቆሰለ በፍጥነት ሐኪም ማማከር ያስፈልጋል። የጨቅላ ሕፃናት ያተኛኘት ዘዴ። አንደኛ፣ በተቻለ መጠን በተለይ 4 ወር ካልሞላቸው ጨቅላ ሕፃናት ጋር አንድ ላይ ያለምንም መለያ ነገር ባይተኛ ይመከራል። ከጨቅላ ሕፃኑ ጋር መተኛት ከተፈለገ ደግሞ የሕፃናት ማቀፊያ አልጋን መጠቀም ይመከራል። በተለይም ለጨቅላ ሕፃን አልጋ ለብቻው መጠቀም በእጅጉ ይመከራል። ሁለተኛ፣ ምንጊዜም ጨቅላ ሕፃኑ በጀርባው መተኛቱን ማረጋገጥ ያስፈልጋል። ሶስተኛ፣ ከጨቅላ ሕፃኑ ጋር ለስላሳና በቀላሉ የሚጨራመት ፍራሽ ወይም ሶፋ ላይ አንድ ላይ መተኛት በፍጹም አይመከርም። ይሄ የሚሆንበት ምክንያትም በአጋጣሚ በጨቅላ ሕፃኑ ላይ ሊደርስ የሚችለውን የመታፈን አደጋ ለመቀነስ ሲባል ነው። አራተኛ፣ ጨቅላ ሕፃኑ የሚተኛበት አልጋ ራስጌና ግርጌው መከለያ ድፍን የሆነና ምንም አይነት ክፍተት ያለው መሆን የለበትም። አምስተኛ፣ ጨቅላ ሕፃኑ የሚተኛበት የማቀፊያ አልጋ ወይም አልጋው ላይ ያለው አንሶላና ብርድ ልብስ በትክክል ስክት ብሎ የተነጠፈ መሆኑን ማረጋገጥ የሚያስፈልግ ሲሆን አንሶላው ወይንም ልጁ የሚለብሰው ብርድ ልብስ ትርፍ ነገር ያለውና የተዝረከረከ መሆን የለበትም። ስድስተኛ፣ ጨቅላ ሕፃኑ በሚተኛበት አካባቢ ትርፍ ትራስ፣ አንሶላ፣ አሻንጉሊት ወዘተ የመሳሰሉትን ማስወገድ ያስፈልጋል። ሰባተኛ፣ የጨቅላ ሕፃኑ ጭንቅላት በሚተኛበት አንሶላ ወይንም ብርድ ልብስ በፍጹም እንዳልተሸፈነ ማረጋገጥ ያስፈልጋል። ስምንተኛ፣ ሌሎች ሕፃናትን ከጨቅላው ሕፃን ጋር እንዲተኙ በፍጹም መፈቀድ የለበትም። ዘጠነኛ፣ ጨቅላ ሕፃኑ የሚተኛበት ክፍል ተስማሚ አየርና የሙቀት መጠን መኖሩን ማረጋገጥ የሚያስፈልግ ሲሆን ጨቅላ ሕፃኑ ባለበት ቦታ ሁሉ በምንም አይነት ጭስ መኖር የለበትም። አስረኛ፣ ሕፃኑ በወላጆቹ መካከል ሳይሆን ምንጊዜም በአንድ ወላጅ በኩል እንዲተኛ ማድረግ ያስፈልጋል። 11ኛ፣ ሲጋራ የሚያጨስ ወይንም አልኮል የጠጣ ሰው በፍጹም ከጨቅላ ሕፃኑ ጋር መተኛትም ይሁን መነካካት የለበትም። ጨቅላ ሕፃናትን ማስገሳት። ጨቅላ ሕፃናት ሲመገቡ ከምግብ ጋር ተቀላቅሎ አየር ሊገባና ሆዳቸውን ሊነፋው ይችላል። ይሄ መነፋት ሕፃናቱ እንዳይመቻቸው በማድረግ ሊያስለቅሳቸው ወይንም ሊያነጫንጫቸው ይችላል። ይህንን አየር ለማስወጣት የተለያዩ ዘዴዎችን በመጠቀም ማስገሳት የሚቻል ቢሆንም ሁሉም ሕፃናት የግዴታ ማግሳት አለባቸው ማለት አይደለም። ማስገሳት ከተፈለገ ደግሞ ከምግብ በኋላ በተፈለገ ጊዜ ማድረግ የሚቻል ሲሆን የሚከተሉትን ዘዴዎች መጠቀም ይመከራል። አንደኛ፣ በትከሻ የማስገሳት ዘዴ። ልጅን ትከሻ ላይ በማስቀመጥና ለጭንቅላቱ ድጋፍ በመስጠት ጀርባውን እያሻሹ በመጠኑ መታ መታ ማድረግ። ሁለተኛ፣ በጭን ላይ አስተኝቶ የማስገሳት ዘዴ። ልጅን ጭን ላይ በማስተኛትና ለጭንቅላቱ ድጋፍ በመስጠት ጀርባውን እያሻሹ በመጠኑ መታ መታ ማድረግ። ሶስተኛ፣ በጭን ላይ አስቀምጦ የማስገሳት ዘዴ። ልጅን ጭን ላይ በማስቀመጥና ለጭንቅላቱ ድጋፍ በመስጠት ጀርባውን እያሻሹ በመጠኑ መታ መታ ማድረግ።